እኔ ማሳየት አልፈልግም። ሁሉም ወንድ ነው እንደዚህ የሚያደርግሽ እያልሽ ነበረ። በነገራችን ላይ ትልቅም ሰዎችም አዋቂዎችም ህጻናቶችም ይሄን ቪዲዮ ላይ ይችላሉ እና ከአንቺ የማይጠበቅ ነገር ይሄን ተሰርተሻል። ሁለተኛ ደግሞ እየለመነች ላልሽው መለመን የጀመሩት የቡታጅራ ዩቱበሮች ናቸው። መጀመሪያ እናንተም ሀቁን ተናገሩ፣ እውነቱን ተናገሩ። Group ከፍተው ቴሌቪዥን፣ ፍሪጅ፣ የቤት ዕቃ ሲያሟሉ የነበሩ እነማን ናቸው? ፈኪያ ናት ወይስ የቡታጅራ ዩቱበሮች ናቸው? እንደውም ለአንቺ የሚቀርቡሽ አክስት ልጅ፣ አጎት ልጅ ምናምን ነገር ባልሳሳት ማለት ነው። ስለዚህ መጀመሪያ ማጥራት ያለብሽና እውነቱን ማጋለጥና እውነቱን መናገር ያለብሽ አንቺ በዙሪያሽ ያሉ ሰዎችን ነበሩ፣ ለአንቺ የሚቀርቡሽ ነበረ። እዛ ትናንት ማንና ማን ስትናገር የነበረው? ፈኪያንና ማሪናን፣ ፈኪያንና ማሪና ነበር ስትናገር የነበረው። እውነት ለመናገር ከፈኪያና ከማሪና ቀድሞ ዩቱብ የመጡ የእናንተ ዩቱበሮች ነበሩ። ልመናንም የጀመሩት እነሱ ነበሩ። ውሻ በቀደደው ጅብ ይገባል አይደለም የሚባለው።
እውነት ለመናገር ትናንትና የተንቢ ገብታ live ላይ የተናገረችው ምንም ተጨባጭነትና ማስረጃ የለውም። በጣም የሚያሳዝነው እንዳየነው ከሆነ የኔ ሀገር ልጆች ጀግና ናቸው፣ የከሌ ሀገሮች ልጆች በወንድ ይታማሉ፣ ወንድ ባል ይቀማሉ ነው እያስተላለፈችው የነበረው የተንቢ። የተንቢ በጣም ነው ያዘንብሽ። እኔ እንደ አንድ YouTuber ማለት ነው የአንድን ሀገር የበላይ የአንዱን ሀገር የበታች አድርገሽ ነው ያየነው። እውነት አንዳንዴ አወቅሽ አወቅሽ ሲሉሽ ወድ ቄስ አወቅ አወቅ ሲሉ መጽሐፉን አጠበው ነው የሚባለው አይደል? ስለዚህ ትናንትናና ተከታታይ ያወራሽው በጣም የሚያሳዝን፣ እስከ ዛሬ ድረስ ከተናገርሻቸው ሁሉ የአንቺ ዩቲዩበሮች አንቺ ዩቲዩብ እየከፈትሽ የሰጠሻቸውን ሰዎች ሳትናገሪ ወደ ሌላ አልፈሽ የባህር ዳር ልጆች ዩቲዩበሮችን ለማዋረድ ዝግጅት ላይ ነሽ ማለት ነው። ሰላም አለይኩም ወረህመቱላሂ ወበረካቱ። ሰላም እንዴት ናችሁ? የዋህ ዩቲዩብ ቻናል ተመልካቾች ሰላም ነኝ አልሐምዱሊላህ። ለዚህ ቤት አዲስ ለሆናችሁ like፣ comment፣ share፣ ሀሳብ አስተያየት አስቀምጡልኝ። ነባሮች share፣ comment፣ ሀሳብ አስተያየት ለመስጠት ከልብ አመሰግናለሁ። እውነት ለመናገር ማለት ነው እኔ እንደ አንድ YouTuber በእርግጥ ፈኪ አርጋለች የሚለውን አዎ ብላ ያው እንደነገረቻት ሶፊያ እኔ ነግሬያቸዋለሁ። ግን ይህንን ችግር መፍታት የነበረችባት ራሷ ሶፊያ ናት። ሶፊያ ናት መልስ መስጠት ያለባት እንጂ የተንቢ እንደማይመለከታት ቪዲዮ ሰርቻለሁ። አሁንም ቢሆን የተንቢ ባይኗ ያላየችውን አሉኝ ወይም ይሆናል ብላ ያወራችውን እኛም ተቀብለን ሰርተናል ማለት ነው። አሁንም እኛ መልስ የምንፈልገው ከሶፊያ እንጂ ከተንቢ አይደለም። የተንቢ አምጣ ብትናገርም ሶፊያ መጀመሪያ ብሯን እንደተበላች ተናግራለች። ብሯን የተበላችው የማን ነው? ማንም ማናገር አትፈልግም። አሁን ላይ ደግሞ የተንቢ በላከችው account፣ የውሸት account የተወሰደ ከሶፊያ፣ የሶፊያን ስም እኛ የምናውቀው የፓስፖርቷ ስም ሌላ፣ ሶፊያ የዩቲዩቧ ስም ሌላ ነው። ስለዚህ ሁሉም የተለያየ ስም ስለሆነ ሶፊያ በራሷ ይቺ ልጅ ይቅርታ መጠየቅ ካለባትም ሁላችሁም ዛሬ ላይ ስሟን ያጠፋችኋት ይቅርታ መጠየቅ አለባችሁ። ያው አንዳንዴ የወደቀን ዛፍ መሳሪያ ይበዛበታል አይደል የሚባለው። ሶፊያ እንዳቀራረቧ በህዝብ ፊት ሁሉም ተቀባይነት አለው። በነገራችን ብዙ ያለቀሰው እውነት ያለው ነው የሚመስለውና እንግዲህ ፈኪ እንደ ስራዋ በምታደርገው ድርጊት አንድም ቢሆን በተሳሳተ መንገድ ስለታየች ነው ተደራራቢ ችግሮች የመጡባትና ፈኪ አሁንም ቢሆን በእርግጥ መልስ እየሰጠች አይደለም። ትናንትና የተንቢ ከተናገረችው አንዱ ስለ ፈኪ ጉዳይ ከበፊቱም ሽርሙጥና ምናምን የሚለው ያው መፍታት መጋባት በእርግጥ ካልተመቻት የሚያስገድዳት የለም። ገባችሁ? ተገዳ ተረግጣ የምትኖርበት ምንም አይነት ትዳር የለም ማለት ነው ካልመሰላት። በእርግጥ ለመፈመስ ብላ ያደረገችው ነው ሲሉ ሰምቻለሁ ከዚህ በፊት። ግን በገንዛ እጃችሁ ለዚህ ነው ቆይቶ ህይወታችሁን ያበላሻል ወይም ትሰደቡበታላችሁ። የማይሆን መፍትሄም አምጣችሁ አትናገሩ፣ የማይወራ። ስለዚህ ክልል እስቲጠራ ድረስ የክልል የከል የዚህ ነው የዚህ ነው ብላችሁ ስትትናገር ድረስ ቪዲዮን ካዳመጣችሁት ማለት ነው። ስህተቷን ያው ስህተቴ ነው ብላ አላመነችም የተንቢ። አሁንም ስህተተኛ እንደሆነች ትናገር። የተነገረችው የቆየ ወሬ አምጥታ እንደ አዲስ ሁሉም ሰው እንዲያወራበት መነጋገሪያ እንዲሆን ስሟ እንዲጠፋ ላደረገችው ይሄ ሁሉ ሶፊያም ይቅርታ መጠየቅ አለባት። ማንን? ፈኪያን ማለት ነው። ምክንያቱም ፈኪያ እዚህ ላይ ሶፊያ በተናገረችው ነው ፈኪያ አሁን እየተሰደበች ያለችበት። ገባችሁ? ስለዚህ አሁንም ቢሆን የተንቢ ከጉያሽ ያሉትን ዩቱበሮች ሳትናገሪ አልፈሽ ከዛ ማዶ የፈለገችውን ታድርግ። በነገራችን ላይ መዋጣት መተዋዋጣት እኛ ራሳችን ከእናንተ በፊት፣ ከአንቺ በፊት አንቺ ወሬውን ሰምተሽ ዝም ብትይም እኛ የመዳም ቅመሞች እንዳይሰጡ ሁሌ ምክር እንለግሳለን። አንቺ ግን ሁሌ የአጎቶችሽ ልጆች፣ እንግዲህ የአጎቶች ልጆች ናቸው ነው የምትይ፣ የአጎቶችሽ ልጆች ቴሌቪዥን አድናቂ ብለው ቴሌቪዥን አንበሳ እየወረደላቸው ወርቅ እየተገዛላቸው ያንቺን ትንፍሽ ብለሽ መጀመሪያ መቅደም ያለብሽ ከጉያሽ ላሉት ናቸው። ግን አልፈሽ እኔ ሁሉንም YouTuber እናገራለሁ ብለሻል። ግን አልፈሽ ግን ወዲያ ከፈኪና አሁንም ከማሬና እና ከቶፊቅ ላይ መጠሻል ማለት ነው። በእርግጥ መልስ የሰጡሽ ልጆች መልስ ሰጠውሻል። እንደ አመጣጥሽ መልስ ሰጠሻለች ሳባ ማለት ነው። አሁንም ቢሆን ጦርነቱ የሚቀጥለው እኔ እንዳያያዛችሁ መናገር ያለብሽ መምከር ካለብሽ ከጉያሽ ያሉትን መጀመሪያ መስተካከል ያለባቸውን። እኛ የዛም ከሌ የዚህም ከሌ የማንም ደጋፊ አይደለሁም ነው YouTuber። ግን መናገር ያለብሽ ከጉያሽ ያሉ YouTuber ኦችን እኛ መልስ የጠበቅነው እነዚህ ልጆች ባልና ሚስቶች ናቸው፣ የእውነት prank ነው ወይ የሚሰሩ ወይስ የውሸት ነው ተብለሽ ስትጠየቂ እናንተ በምትፈልጉት ነው እየሄዱላችሁ ያሉ፣ እናንተ በፈለጋችሁት አካሄድ ነው እያቀረቡላችሁ ያሉ ብለሽ ነው እንጂ መልስ የሰጠሽው ግልጥ ያለውን አልተናገርሽም። ግን የሌላዎችን የሌላ ሀገር ልጆች አዲስ አበባ ላይ ሆነው እንዳይሰሩ እንዳይንቀሳቀሱ የሆነ ሰው ሚስጥር ብሎ ሲነግርሽ ያንን ሚስጥር አውጠሽ social media ላይ መናገሩ የሰውን ነውር አልሸሽግም፣ ያቺ ብትሸሽገውም የግድን የመናገር አለብኝ ብለሽ ዩቱብሽ ላይ ሰራሽበት። ያም ሆኖ ይቅርታ ብለሽ ከጠየቅሽ በኋላ ቪዲዮን ማጥፋት አትፈልጊም። ምክንያቱም ገንዘቡን ትፈልጊዋለሽ። ገባሽ? ሌላው ትናንትና ደግሞ ስለ ማሪና ጉዳይ አውርተሻል። ማሪና ጉዳይ እኛም አውርተናል። አንቺ ብቻ አይደለሽ የምትወጪ ደግሞ ስንት ሁሌ እኔ የምታካብጅ ደግሞ አንዳንዴ ቢያንስ የቴሌግራም group okay። አሁን ስራ ብለሽ ማሬና ሌላ ስራ ትሰራለች ብለሽ አስበሽ ነው ወይስ አንቺ ልታስፈራሪ ሆነሽ ሙተሽ ነው? ወደ 19 ቪዲዮዎችሽን አውርጄ ዩቲዩብ ምን አይነት ስልክ ቢኖርሽ ነው ዩቲዩብ ቻናል ውስጥ እየገባሽ እያወረድሽ እያወረድሽ የምታኖሪ? ወይስ አወቅሽ አወቅሽ ሲሉሽ አንቺ ታዋቂ በቃ ሰው ግማሹ ስላመነሽ። አሁን ግን በነገራችን ላይ ሁሉም ሰው እየጠላሽ ነው። ምክንያቱም አንዳንዴ ጥሩ የተባለ ምን ጋር የሆነ ጊደር ፌስ ተምሮ ይመጣል አይደል የሚባለው። ስለዚህ እንደምናያቸው አንቺ ዩቲዩብ ከፍተሽ እንደሰጠሻቸው እንደምናያቸው የውሸት prank እንደሚሰሩት አሁንም አንቺ ተጨምረሽበታል። ስለዚህ ስሪ፣ ማንም ከማን እየተማረ እዘው ለዘው ነው የሚማረው። ግን አንድን ሀገር ተወክሎ ወይም አንድን ሀገር ወክላችሁ የሌላ ሀገር ለምን እንደዚህ ያደረጉ ለምን ተዋጣ፣ መጀመሪያ መናገር ያለብሽ ከራስሽ ዙሪያ። በተለይ እንግዲህ ሳባ እንደተናገረችው ብዙ የቡታጅራ YouTuber ኦች አሉ፣ በጣም እየዋሹ እያስመሰሉ ጥንድን ጥንድነን እያሉ እየሰሩ እኛ አይደለም ውሸታም ናችሁ፣ ትክክል እየሰራችሁ አይደለም ብለን ስንቆጣ ለምን ተቆጣችሁ ተብለን እየተሰደብን ነበረ። እነሱንም አልተናገርሽም፣ ቤተሰብ ሁሉ እስቲሰደብ ድረስ ማለት ነው። አሁን ግን አልፈሽ አሁን ወደ ማረና የመጣሽበት ቪዲዮ ሀላስ ሶፊ እሱን የሚፈልግ ከሆነ እኛ በሶፊ ብልትኛ ማንም አይመለከትንም። ቶፊቅ ካልፈለጋ ሶፊያ ወንድ ልጅ ነው፣ ያልተመቸው ነገር አለ፣ ምንም ማድረግ አይፈልግም። ይችኛይቱ ጋር የሚመቸው ከሆነ እኛ አይመለከተንም። ያ ፈጣሪ ነው የሚጠይቃቸው። እኛ ስለወራን ሳይሆን ፈጣሪ ነው የሚጠይቃቸው። ማሬና ከዚህ በፊት እንደምናያት okay፣ እንደ ማንኛውም ዩቲዩብ ተመካክራ እንደ ሀገሮች ልጆች እንደሚሰሩት እየሰራች ነው። የአንቺ ሀገር ልጆች እየተመካከሩ አይደል የሚሰሩት? ስለዚህ ማሬና አሁን ላይ እያደረገችው ያለ ውሸት ነው ብላ ተናግራ ይቅርታ ጠይቃለች። ቪዲዮን ሳታይ ነው እንዴ ጥያቄ የምትጠይቂ አንቺ? ማሪና እኮ ይቅርታ ጠይቀች እኮ። ከዚህ በፊት እኔ ሆን ብዬ ያደረግኩት ነው። እኔ ቶፊቅ ወንድሜ ነው፣ ምንም አይነት ነገር የለም፣ prank ነበረ ብላ እኮ ተናግራለች። እንዲህ ገብተሽ አዳምጪ እንጂ prank ነው ብላ እኮ ተናግራለች። እኛም እኮ አላመናትም። ማሪና እኮ እውነት አፍቅረው ነው ብለን እኮ እኔ በአራት ነጥብ እኮ አላመናትም። ግን አሁን ላይ ግን እያየንሽ ያለ ሌላው እንዳያድግ ሌላው እንዲያድግ ወይም እኞች እንዲያድጉ የሚባለው ነገር ሁሉም እዚህ ላይ እርስ በርሳችን ብንረዳዳ፣ አሁን አንቺ እረዳለሁ ታያለሽ እንጂ የማን የገንዛ ሀገሮችሽን ልጆች ናቸው share የምታደርጊ። አሁን እስቲ የመዳም ቅመም 10,000 subscribe ያላት እስቲ እየተሰዳደብንም ቢሆን ታረጉልናላችሁ አታረጉልንም? በስ ግን ስሩ ዩቱብ ይከፍታል፣ ዩቱብ ይከፍላል። እኔ በየሄድኩበት ነው ዩቱብ እየከፈትኩ ምሰጥ።
እስካሁን ግን አላየንም። እስቲ አሁን እንዲሁ እኛ እንኳን ስንት ዓመት ሙሉ እያየናችሁ እንደ እውነት ሳታዩን ቀርታችሁ ነው። እኛ እንኳን ስንት ጊዜ ነው የምንሰድባችሁ? ምን እስቲ መጠቀም ፈልገው ነው ይጠቀሙ፣ share እናድርግላችሁ። እኛ ሀሳብ የለንም፣ የእኛ ሀሳብ ተሰሚነት የለውም። እናንተ ውሸትም ስላወራችሁ ትክክል ብሎ የሚያምናችሁ ስላለ እኛማ ውሸታም ነን፣ ተናጋሪ ነን። ስለዚህ ንገሩን እያልሽ ነው፣ ስደቡንም እያልሽ ነው፣ መሰደብም እየፈለግሽ ነው። ማያረፍ በቃ እኔ ጥሩ ነሽ ብዬ ነበር የማስበው። ያኔ ለካን ታስመስያለሽ። አንዳንዴ ማስመሰል ጥሩ አይደለም እውነት። እና ሳባ ልክ ልክሽን ነግረሻል። ከእናንተ ያዩትን ነው። በእርግጥ አዎ ከእናንተ ያዩትን ነው። አሁን ከቡታጅራ ዩቲዩበሮች በታች ነው የመጡት እነ ፈኪም እነ አሙን በያቸው ቶፊቅ ነው እንጂ ላይ ማሪናም አሁን ነው ከእናንተ በታች ነው የመጣችው፣ በራሷ YouTube channel የመጣችው እንጂ እሷም አሁን የከፈተችው ከቶፊቅ ጋር ነው ስትሰራ የነበረው ማለት ነው። ሶፊያም ከአሁን ነው፣ ፈኪም አሁን ከሶፊ ላይ እያለች ነው ይህን YouTube channel የከፈተችው። ስለዚህ እነዚህ ልጆች አዲስ ናቸው። በእርግጥ አታዋጡ ሲባሉ ቢሰሙ አለመዋጣት የሚችሉት የመዳም ቅመሞች ናቸው። ምንም ማድረግ አንችልም። ግን አንድን ወገን ብቻ መርገጡ አግባብ ነው ብዬ አላስብም። አሁንም ቢሆን ሶፊም የተንቢም ሶፊ የሶፊያ ለተንቢ ነው ነገሩን የተናገረችው። ስለዚህ የተንቢ ደግሞ ሶፊያ አብራርታ ተናግራ በተሳሳተ መንገድ አይተው ነው የተንቢን ጥፋተኛ ብላ መልስ መስጠት ያለባት ራሷ ሶፊያ እንጂ ፈኪያ አይደለችም። በቃ በእርግጥ ምናልባት prank እያደረጉ ነው። በ prank ምልክት የተደረገ ነገር ከሆነ ዛሬ ስሟ የጠፋው ፈኪ እንጂ የተንቢ አይደለችም። በቃ እቺ ልጅ ይቅርታ መጠየቅ ያላት እሷ ናት። አዎ እኛም ሰርተንባታል፣ እውነት መስሎን አንቺ እውነት ተናጋሪ ነሽ ብለን አምነን ማለት ነው። ለማንኛውም እንግዲህ የሰው ልጅ ይሳሳታል፣ ስህተታችን ደግሞ እንማራለን። ከይቅርታ በላይ ምንም የለም ለማለት ፈልጌ ነው። ተመልካች ደግሞ ሀሳብ አስተያየት አስቀምጡ bye።
ጽናት ሸልሞኝ እስክቆም ካምባው ከጽልመት ጉራ ብወት ከጉድባ።